እንኳን ለ2011 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ።
አንድ አዝማሪ ለበላይ ቤልጅጉን ለአባይ ጣና አለለት ይላል የምታውቁት። ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት ይላል። ይህ ዘፈን ተማሪዎቼ እንደነገሩኝ ቴሌቪዥን ክፍል የሚሰሩ ተከለከለ። ይሄ ነፍጠኛ ዘፈን ነው ተባለ። ይህንን ይዤ አንድ ከፍተኛ የሆነ የኦህዴድ አመራር ያለ፣ እሱም ማታ ማታ philosophy የሚማር፣ እንዴት ነው እንደዚህ ያለ ነገር የሚደረገው ብዬ ስለው፣ ዳኛቸው አለኝ፣ እናንተን ምንሽራችሁን የነጠቋችሁ፣ እኛን እኮ ዱላችንን ነጥቀውናል። እስቲ አስበው፣ ኦሮሞ ያለ ዱላ አስበው አለኝ። አሁን ነገር ካለፈ በኋላ ደወልኩለት እንደገና፣ በንቲ እንዴት ነው አልኩት። አሁንማ ከነዱላችን ትልቁ ግቢ ገብተናል አለ። ኧረ ተው በንቲ፣ ያለ ምንሽሩ እንኳን ትልቁ ግቢ ትንሽ ግቢ እኮ አይገባም ነበር። ይህን አስታውስ ተባብለን ተሳስቀን ተለያይተናል። ዛሬ በትልቅ ተስፋ ነው የቀረብኩት። ማንም ወገን ላይ ወይም ድርጅት ላይ ጣት ለመቀሰር አይደለም። እንደውም የመጀመሪያው ብዙ ጊዜ ደጋግሜ ከማነበው መጽሐፍ ዶክተር እጓለ ገብረ ዮሐንስ የከፍተኛ ትምህርት ዘይቤ ላይ ስለ ተስፋ ያቀረቡትን ስንኞች በዛ ልጀምር ትንሽ ቀንጨብ አድርጌ። ከፓንዶራ ሙዳይ እጅጉን ካማረ የዓለም ሁሉ ከብቶች ከቶ ከነበረ ሁሉም በረሩና ተስፋ ብቻ ቀረ። አዎን መች ይተዋል የሰው ልጅ ተስፋን፣ ልቡ የበረታ በጭንቁ መጠን ቀስ ብሎ ያዜማል የተስፋ ዘፈን። አማን በአማን አማን በአማን ይመጣ ይሆናል የተሻለ ቀንን ያሉት መጽሐፋቸው ላይ። እና እኔ ደግሞ ከአሁኑ በኋላ ምን ጨመርኩበት በጥያቄ ነው፣ ለእናንተ ነው ምተው። እየመጣ ነው ወይ የተሻለ ቀን ወይስ እነሆ መጣልን የተሻለ ቀን ነው የምንለው? እኔ ሁለተኛው መርጫለሁ። የፈለጋችሁትን ምረጡ እናንተ። ፍልስፍና አንድም ጉዳይ ለማብራራትና ለመረዳት ብዙ ጊዜ ቀጥተኛ መንገድ ይዛ አትጓዝም። ግልገል ያየች ንስር አደኗ ላይ ተምዘግዝጋ ከማረፏ በፊት ዙሪያውን እንደምታንዣብብ ሁሉ ፍልስፍናም የጉዳዩን ፍሬ ነገር የምታስረዳው ዳር ዳሩን ከዞረች በኋላ ነው። በመሆኑ በቀጥታ ወደ ተነሳሁበት የፖለቲካ አታይና ትንተና ከመግባቴ በፊት በኢትዮጵያ የፖለቲካ ልማድና የስርዓት አካሄድ ወይንም እንቅስቃሴ ላይ የታዘብኳቸውን ፍልስፍናዊ እጸጾች በጥቂቱ ማቅረብ እፈልጋለሁ። በመሆኑም እንግዲህ ዙሪያ ያልኩት በአራት አጠር ባሉ መደቦች ነው የከፈልኩት አቀራረቤን። አንደኛው የዲሞክራሲ ጉዟችን ላይ በዚህ 25 ዓመታት ተሸክመን የያዝነው ባህል እንዴት ለዲሞክራሲ እንቅስቃሴ እንቅፋት እንደሆነ አንድ ሶስት ነገሮች ማንሳት እፈልጋለሁ። ሁለተኛ፣ ወደ አሁን አለንበት ሁኔታ ለመድረስ ሶስት ግንኙነቶች አካባቢ ችግር እንደነበረ፣ የፖለቲካ ግንኙነት፣ የፍትህ ግንኙነትና የንዋይ ግንኙነታችን አካባቢ በጣም ከባድ ነገር እንደሆነ ሶስቱን ጠቅስና አሁን ስለ አለንበት በጥቂቱ ከተናገርኩ በኋላ አቶ ገዱ አንድ ጥያቄ ያነሱልኛል የዛሬ 4 ወር። ለእሳቸው መልስ ዛሬ በአደባባይ የምሰጠው ነገር አለኝ። ጥያቄያቸው የሚለው ምንድን ነው? የአማራነትና የኢትዮጵያዊነት dialectic ምን ላይ ያርፋል ነው። እንዴት ነው ይሄ የአማራው ሕዝብ self determination ኑን አስከብሮ ኢትዮጵያዊነቱን ይዞ የሚጓዘው የሚል በኋላ እመጣበታለሁ። በጣም delicate የሆነ ጥያቄ አሸክመው ወደ ሸዋ ሰደውኝ ነበር። ሳስብ በክርሜ ዛሬ አንዳንድ ነገሮች እዚሁ እናንተ ፊት ላቸው እፈልጋለሁ። የፍልስፍና ትችት ያልኩት ምንድን ነው? እኔ ባየሁት በዚህ 10 ዓመት ነው ያሳለፍኩት። በሶስት እሳቤዎች ጉዳይ ላይ የሁላችንም ማንኛችንም ኢትዮጵያ ውስጥ ያየሁትን ነው። ከሌ ከከሌ ከሌ እንዲያደርጋሉ የሚል ነገር የሁላችንም ላይ ያለ እጸጽ ነው። እነኚህ ምንድን ናቸው? አንደኛው የማኒኪ አስተሳሰብ Manichaeism ነው። ሁለተኛው philosophical monism ነው። በደንብ አማርኛ ተርጉሜ ያቀርበዋለሁ። ሶስተኛው Totality ወይም totalize የማካተትና የመዋጥ አባዜ ነው። እነኚህ ሶስቱ በጣም ችግር ፈጥረውብናል ብዬ እምነት አለ ዲሞክራሲያችን ላይ። Manichaeism ማለትም ሁሉን ነገር ከሁለት ተጻራሪ መርሆች ወይንም ምርጫዎች አኳያ የሚመለከት እሳቤ ነው። እነዚህም ብርሃንና ጨለማ፣ በጎና ክፉ፣ አጥፊና ጠፊ ወዘተረፈ እያለ ይሄዳል። ይቺ ዓለም ሁለት አጽናፎች የሚጋጩባትና በአጠቃላይ ተቃርኖ የሰፈነባት ምድር ናት። ምንም አይነት reconciliation እና ሶስተኛ ድምፅ የሚባል ነገር የለም ነው። በመሆኑ በአንድ ማህበረሰብ ውስጥ የሚነሱ ባህላዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ምላሽ ለመስጠት ከሁለት አጽናፎች ውጪ መመልከት አንችልም። የፖለቲካ ገጽታውን አንድም እንደ ምሳሌ ብንወስድ Manichaeism ፍጹማዊ የፖለቲካ እሴት፣ አንድ ወጥ የፖለቲካ ትንታኔ፣ አንድ አይነት የታሪክ እይታ ብቻ የሚያስተናግድ አስተሳሰብ ነው። በዚህ አስተሳሰብ መሰረት በፓርቲዎች መካከል እንኳን የሚኖረው ግንኙነት ሁልጊዜም የአሸናፊና ተሸናፊ መሆን አለ። Struggle unto death ነው። ምንም ነገር የለም። ወደኋላ ምርጫ 97 ወስዳችሁ ምርጫ 97 ላይ ፓርቲዎቹ የተወሰደውም ተወሰደብን ብለው ሲሶ መንግስቱ ነው ሲባሉ የፍጹማዊ እሴት ሰለባ ስለሆኑ አንገባም ነው ያሉት። ወይ ፍጹም እናሸንፋለን ወይ አንገባም። የገዢውን ፓርቲ ደግሞ አሸንፌያለሁ ብሎ ካለ በኋላ ድሉ የሚጠናቀቀው እነሱን እስር ቤት በመወርወር ብሎ ይወረውራቸዋል። ይሄ የፍጹማዊ እሴት ወይም value እሳቤ ነው ማለት ነው። አሁንም እንኳን እያየን ነው። Center ኡ decentered ከኋላ በኋላ እነከሌን እነከሌን እስር ቤት ካላየን ነገሩ consummate አላደረግም የሚሉ ጎበዞች አሉ። ይሄም የ Manichaeism አስተሳሰብ ነው። የ reconciliation ወደ እርቅ ወደ ምናምን አይሄድም። በመጨረሻም Manichaeism አስቸጋሪ ገጽታ ትልቁ የ20ኛው ክፍለ ዘመን sociologist ማክስ ቬበር politics as a vocation በሚል እንደዚህ አድርጎ ያስቀምጠዋል። ፖለቲካ ምንጊዜም ሁለት አይነት መንገድ ይዞ ይሄዳል ነው የሚለው። አንደኛው ፍጹማዊ ethics ይለዋል። ሁለተኛውን responsible የኃላፊነት ethics ነው የሚለው። ፍጹማዊ ethics የሚለው ምንድን ነው? ግቡ ነው ወሳኙ። በምንም መንገድ የፈለግከውን ነገር ተጠቅመህ ወይም ተጠቅመሽ እዛ ግብ ላይ መደረስ አለበት። መነሻና መድረሻ means ና end እያልን አናጋጭ። ያገኘነውን ነገር ተጠቅመን እዛ መድረስ አለብን ነው። ሁለተኛው problem የዚህ የፍጹማዊ ethics እንደ ቬበር አቀራረብ ምንድን ነው? ሁል ጊዜ ድሉ ፍጹማዊ መሆን አለበት። Give and take and compromise and politics the art of መደራደር የሚባል ነገር የለም ነው። የኃላፊነት ፖለቲካ በአንጻሩ የኃላፊነት ethics መድረሻችንን እና መነሻ መለየት አለበት። Morally እና legally የምንከተለው መንገድ ወይም instrument መፈተሽ አለበት ብሎ ይምላል። እኛ ሀገር እኔ ሳየው ይሄ ነው። ወይም ትጨርሰዋለህ ወይም ይጨርሳል አይነት ነገር ነው። ይሄ ለዲሞክራሲ ለ democratization የሚበጃ አይደለም ብዬ ነው የምገምተው። ሁለተኛው philosophical monism የሚባለው ነው። ይሄም በጣም የተንሰራፋ ነው በሀገራችን politics። Monism በጥቅሉ ሲታይ በማህበረሰብ ውስጥ የሚከሰቱ ጉዳዮች ወደ ጥያቄና መልስ እርከን በማውረድ ምንጊዜም አንድ መልክ የያዘ ጥያቄና አንድ መልክ የያዘ መልስ አለ ብሎ ያምናል። Monism የሚከተሉትን ባህሪዎች የያዘ ነው። የመጀመሪያው ልክ እንደ ተፈጥሮ ሳይንስ ችግሮችን ጥያቄ የሚል ስያሜ በመስጠት ፍጹማዊ መልስ አላቸው ይላል። የብሔር ጥያቄ፣ የእርሻ ጥያቄ ብለን ካል ምን ነው presuppose የሚያደርገው ምንድን ነው? መልስ አለው ማለት ነው። Politics is an endless conversation። 2 ጊዜ 2 4 መልስ ሊኖረው ይችላል። የፖለቲካ የተወሳሰበ ነው። አንድ ከፍተኛ ሹመኛ የዛሬ 6 ዓመት ምን ብሎኛል? ፖለቲካውን ጨርሰናል፣ አሁን ወደ አልቋል፣ ጥያቄ በሙሉ አንድ በአንድ ተፈቷል ኢትዮጵያ ውስጥ አለኝ። ወደ ልማት እየሄድን ነው አለኝ። አመሰግናለሁ አልኩት። ይኸው አሁን ያለ አልመሰለኝም እዛ አካባቢ። ሁለተኛው ለእነዚህም ጥያቄዎች መልስ ብቸኛና ማህበረሰቡ በግልጽ የሚያያቸው መሆን አለባቸው። መልሱ ጊዜ አንድ ትክክለኛ ጥያቄ አለ፣ አንድ ትክክለኛ መልስ አለ ነው። ሶስተኛ የሚቀርብበት መልሶች መካከል ምንጊዜም ቅራኔ ሊኖር አይችልም ይላል ነው። የዚህ አንድ ወጥነት ፍልስፍና ሁለት አበይት የሆኑ ችግሮች አሉት። አንደኛው ከላይ እንዳልነው ለአንድ ጥያቄ አንድ መልስ ካለው ብሎ አለው ብሎ ስለሚቀበል ሌላ አይነት አመለካከት፣ አቀራረብ ወይም የመፍትሄ ሀሳብን አያስተናግድም። ለምሳሌ የቤት እጥረት ካልክ ኮንዶሚኒየም፣ መሬት ካልክ ሊዝ፣ የብሔር እኩልነት ካልክ ነገዳዊ ፌዴራሊዝም፣ ክህሎት ካልክ ስልጠና እያለ ነው የሚለው። ከዛ ውጪ ምንም የሚተናገር alternative መፈተሽ። እኔ ዲሞክራሲ ማለት እኮ የ value pluralism alternative መፈተሽ ነው። በቃ ይሄ ያለቀ ነው፣ የማያጠይቅ ነው ይላል ቴሌቪዥኑ ይወጣና። ፌዴራሊዝም እኮ ልጠይቀው ማችለው ነው። እሺ፣ ሁለተኛው እነኚህ አንድ ወጥ መልሶች እርስ በርሳቸው ወይም ከሌላ እሴት ጋር ግጭት ሊኖራቸው አይችልም። ለምሳሌ የደርግ problem በነፃነትና በእኩልነት መሀል ትልቅ ግጭት እንዳለ አልተረዳም። ህዝቡን እኩል አደርጋለሁ እያለ የማንንም መብት ሲረግጥ ነው የቆየው። የኔን ቤተሰብ እንዳለን የዘረፈን እኩል አደርጋለሁ ብሎ እኔ ደስተኛ አይደለሁም። በእኩልነትና በ liberty መሀል ያለውን tension አይመለከትም። ሌላስ በትምህርትና በቁጥር፣ ቁጥር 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 ደረታቸውን በጣም በስቴሮይድ ነፋ ነፋ ያደረጉትን high school ኦች ሁሉ ይላል አንድ አሜሪካን philosopher በስያሜ ዩኒቨርሲቲ እያላችሁ አብዝታችኋል ይላል በ1950 ጭቅጭቅ ላይ። ሌላው በጥራትና በ quality ማለት tensions አሉ። Tensions should be acknowledged። ምንም ምንም እኮ ነውር የለም። ሁሉም ደፈጠጥን ማለት አይቻልም። ካቀረብነው መፍትሄ ውጪ ሌላ አማራጭ ለማስተናገድ ስለማይሞክር monism በተፈጥሮ ኢዲሞክራሲያዊ ነው። That's my conclusion። አሁን የመጨረሻው ጋር ሊደላችሁ totality የማካተት አባዜ እቺ በጣም interesting ናት ብዬ ገምታለሁ። የገዢው ፓርቲ ከሁሉ አስቀድሞ ማንኛውንም ተቋም ማለትም የሲቪል፣ የሃይማኖት፣ ዓለማዊ፣ የ art፣ የስፖርት ስብስቦችን፣ ድርጅቶች የማካተት አባዜ አለው። ሁሉም መካተት አለበት። የዛሬ 7 ዓመት ባህር ዳር መጥቼ አዝማሪዎቹ ግጥም ስንሰጣቸው አንቀበልም፣ አንድ ለአምስት ተደራጅተናል፣ ከአሁን ወዲህ የእናንተን ግጥም አንወስድም አሉ። እኔ የገረመኝ እውነቴን ነው እኮ የምላችሁ። አሁን አሰብኩ automatically የመጣብን ጎበዝ አልኩኝ። ኧረ እነኝን ባህታዊዎቹንም እንዳያደራጁብን አልኩኝ። አንድ ለአምስት እንደዚህ ነው ሆነው። Alright፣ ይሄ አስቸጋሪ ነው። ይሄ የማደራጀትና የማካተት የማወጥ አባዜ ነው። ሁለተኛው ከዚህ ጋር የተያዘው ምንድን ነው? የጅብ እርሻ syndrome የሚባላል። የጅብ እርሻ ይህን ያገኘሁት አንድ የ86 ዓመት የአፄ ኃይለሥላሴ ክብር ዘበኛ የነበሩ ታክሲ ውስጥ ተገናኘንና ያወሩና የጅብ እርሻ ይላሉ። ያወሩና እኔ 6 ኪሎ ሲወርዱ ታች አብሬ ወረድኩ። አባቴ ምን ማለት ሆኗቸዋለሁ? ልጅ ያሉ ጅብ እኮ አያርስም አሉ። ካረሰም ሰብሉን እኮ ሲያድግ አይጠብቅም፣ ቡቃያውን ይበላዋል አሉ። ኦሆ እቺ በጣም ጥሩ ትምህርት ናት አልኩና በአንድ በኩል ኢህአዴግን፣ ሁለተኛ ተቃዋሚውን የሚያስረዳልኝ metaphor አገኘሁ አልኩ። ኢህአዴግ እስካሁን የስልጣን ዘመኑ አልፎ አልፎ ብሩህ የሆኑ ጅማሮች ወይንም ተክሎች ነበሩት። ሆኖም ብዙዎቹ ፕሮግራሞችና ፕሮጀክቶች ሳያድጉ ሳያብቡ በእንጭጩ ተበልተዋል የሚል እምነት አለኝ። ሁለተኛ ትልቅ ደረጃ ይደርሳሉ የተባሉና ውጤት ያስመዘገቡ ተቃዋሚ ኃይሎችም ቢሆኑ ከውስጥ በተነሳ ሽኩቻ እርስ በርስ ተበላልተዋል። የጅብ እርሻ ማለት ይህ ነው። ወደ ፖለቲካ ሁኔታ ወደ እነኛ ሶስቱ ልመጣ ነው። እዚህ ላይ በአንድ የሞራል አስተምህሮ ልጀምር እፈልጋለሁ። ምክንያቱም politics ብዙ ጊዜ ከእውነት እንዲርቅ ይደረጋል፣ ግን መራቅ የለበትም የሚል እኔ እምነት ስላለኝ ነው። ትልቁ የጀርመን ፈላስፋ ኢማኑኤል ካንት ምን ይላል? Morality ው ላይ የ ethics ኡ ላይ እየጠቀስኩ ነው። ፈርቼ የማልናገረው ብዙ ነገር አለ ይላል። ከተናገርኩ ግን በተቻለ መጠን እውነትን እናገራለሁ ይላል። ይህ በጣም የሚገርም አነጋገር ነው። እኔ ብዙ ነገር አፍኜ ይዛለሁ ይላል እንደ ዘርዓ ያዕቆብ አልናገርም። ከተናገርኩ እውነት ነው የምናገረው፣ ፈርቼ ግን የማልናገረው አለ። እኔ የእውነት እዚህ ላይ ለማለት የምፈልገው ነው፣ በፖለቲካ ትግል ላይ ስንሰማራ ማንኛችንም ብንሆን የእውነትን ሕልውና በተቻለ መጠን ሳንደፈጥጥ መንቀሳቀስ ይኖርብናል። የእውነት ሕልውና ካልተጠበቀ በእጅጉ የሞራል ኮምፓሳችን እናጣለን። ሁለት የሐሰት ገለጻዎች ልጥቀስ እንደ ምሳሌ። አንደኛ በቴሌቪዥን የሰማሁት ነው ተደጋግሞ፣ በንጉሱ ጊዜ እየጠቀስኩ ነው። ታክስ የሚሰበሰበው ለራሳቸውና ለቤተሰቦቻቸው ወጪ ለመሸፈን ነበር ይላል የኢትዮጵያ ቴሌቪዥን። የተቃዋሚ ጋዜጦች ወይም ሬዲዮኖች የዳያስፖራም ሊሆን ይችላል፣ የትም ቦታ ጠቅ እየጻፍኩ ነው። በኢህአዴግ ዘመን ጥፋት እንጂ ምንም አልተሰራም ይላል። መልእክቱ ይሄ ነው።
እንደኚህ ሁለቱ ገለጻዎች የሐሰትነት የውሃ ልካቸው ተመሳሳይ ነው። በአንድ አይነት የሐሰት ውሃ ልክ የተሰሩ ናቸው። በአንድ አይነት የሞራል ውድቀት ላይ የተዘገቡ ናቸው። እንደዚህ ያለን ፖለቲካ ልናራምድ አንችልም። ምንም ነገር አልተሰራም። እኔ የዛሬ ስንት ዓመት በአፄ ኃይለሥላሴ ጊዜ እዚህ መጥቻለሁ። ወጣቶች ነበርን፣ 17 ዓመት ምናምን። ቢራ ቤት ፈልገን ጎበዝ፣ አንዲት ብቻ መብራት ያላት ቤት ተብሎ እሷም ገብተን ግማሹ ዱላ ይዞ ጋቢ ይዞ ሲገባ ነው። ዛሬ እንደዚህ ያለ ቦታ ደርሰናል። ምንም አልተሰራም አንበል። እውነቱን እውነት ይዘን ማሸነፍ እንችላለን የሚል እምነት ስላለኝ ነው። Very good። አሁን ወደ ፖለቲካ ልግባ። አሁን እየተካሄደ ያለው ለውጥ ሁለት የተጣመረ እንቅስቃሴ አጅቦ የያዘ ነው የሚል እምነት አለኝ። አንደኛው የመነጨው ከህዝብ አመፅ ሲሆን፣ ሁለተኛው ከግንባሩ ወሳኝ አባላት በተነሳ ትግል ነው። የሁለቱን መስተጋብር dialectic full መረዳት ይኖርብናል። የውጩንና የውስጡን calibration ኑ። ከህዝቡም ሆነ ከሁለቱ ፓርቲዎች የኦሮሞና የአማራ የተነሳውን እምቢተኝነት ብሎም አብዮት ለመረዳት በስርዓት ውስጥ ስለነበሩት ሶስት ግንኙነቶች በጥቂቱ እናንሳ። ሶስት ግንኙነቶች ለእኔ ወሳኞች ስለሆኑ፣ አንደኛው የ political ግንኙነቱ ምን ይመስል ነበር ነው፣ relationship። ኢህአዴግን በተግባር እንደታዘብነው ምንድን political ማለት ለኢህአዴግ እስካሁን ሲሰራ ይሁት political ማለት ወይም politics ማለት ወዳጅና ጠላት የሚለይበት መስክ ነው። ይህ ፖለቲካን የወዳጅና የጠላት መለያ አድርጎ የመውሰድ ሀሳብ በጽሁፍ ያቀረበው በመጀመሪያ ጊዜ የ20ኛው ክፍለ ዘመን አጋማሽ የጀርመን ቀኝ ክንፍ አቀንቃኝ የሆነው የህገ መንግስት ምሁር ካርል ሽሚት ነበር። Concept of the Political ላይ "Politics is a discrimination between friend and foe" ይላል። Title ኡ ይሄ ነው ራሱ። ወዳጅና ጠላት እየለዩ መንቀሳቀስ ለዲሞክራቲክ ስራ ትልቅ እንቅፋት ነው። በዚህ አመለካከት የፖለቲካ ሜዳ ምንጊዜም የሁለት አጽናፍ ተፋላሚዎች መድረክ ስለሚሆን እርቅ፣ ድርድር፣ ውይይት ለይስሙላ የሚቀርቡ ቃላት እንጂ ተግባር ላይ ሊውሉ አይችሉም። አንደኛው ይሄ ነው። ይሄ ከጀርባ አለ። ይሄ ሜታፊዚክስ ወዳጅና ጠላት discriminate እያደረግክ መሄድ፣ ወደ አንተ ከመጣ ትቀበለዋል፣ ካልመጣ ጨፍልቀው ትሄዳለህ አይነት ጉዞ ነው ማለት ነው። ሁለተኛው የኢህአዴግና ዲሞክራሲ አካባቢ ያለው ችግር። የኢህአዴግ ጉዳይ ከፖለቲካ አኳያ ውስብስብ የሚያደርገው ስርዓቱ የፖለቲካ ህይወቱን የጀመረው ህገ መንግስት አዘጋጅቶ በማቅረብ ነው። ሆኖም ግን በእኔ እምነት ኢህአዴግ ህገ መንግስት አርቅቆ ህገ መንግስታዊነትን መጎናጸፍ ቸግሮታል። ለምን? ይሄ የሰዎች ድክመት ምናምን ብቻ አይደለም፣ የአመለካከት ችግር ስላለ ነው። ለምን? ኢትዮጵያ የዲሞክራሲ ጅማሮ ጽንሰ ሀሳብ አንዱ ችግር ዲሞክራሲው በእኔ እምነት በሊበራሊዝም የታጀበ አለመሆኑ ነው። የዲሞክራቲክና የሊበራሊዝም ፖለቲካዊ መርህ በፍልስፍና አንጻር ሲታይ አንድነትም ልዩነትም አላቸው። የሰው ልጅ ሙሉ የሆነ ፖለቲካዊ፣ ማህበራዊ፣ ፍትሐዊ ነጻነት ይኖረው ዘንድ የዲሞክራሲና የሊበራሊዝም መስተጋብር ግድ ይላል። ዲሞክራሲ ህዝብን ከአምባገነን ጦር የምትከላከል ጋሻ ስትሆን፣ ሊበራሊዝም ደግሞ የህዝብን ሉዓላዊነትና መብት የሚያስከብር ነው። ይህን ካል wow። በመሆኑ የእኛ ሀገር አንደኛው ችግር የዲሞክራቲክና የሊበራሊዝም መስተጋብር አለመኖር ሲሆን ያለ ሊበራሊዝም ዲሞክራሲውን እንጀምር ማለታችን ላይ ችግር ነበር። ደርግ በአንድ ስርዓት ውስጥ ያለውን አፋኝ ተቋም ማለትም ወታደሩን፣ ፖሊሱን፣ ደህንነቱን ፊት ለፊት በግልጽ አውጥቶ ነበር የሚጠቀመው። ይሄኛው ግን ምንድን ነው ያደረገው? ኢህአዴግ ግን ለሰው ልጅ ነፃነት ያገለግላሉ ተብለው የተቀመጡን እንደ ፕሬስ፣ እንደ ምርጫ እና የሲቪል ተቋማት እነሱን domesticate ነው ያደረገው። በማልሞስሞስና የራሱ በማድረግ የተወሰነ repression ኑ አካሂዷል የሚላል። ያኛው በገሃድ ነው፣ ይሄኛው ትንሽ ትንሽ ሰልጠን ያለ ነው አረጋገጡ። የኢህአዴግ የፖለቲካ ስልጣን ቁመና የምትለዋን ብዙ ጊዜ ታስታውሱ እንደሆነ፣ ልብ ብላችሁ እንደሆነ፣ የምክትል ጠቅላይ ሚኒስትሩ የሚወዷት ቃል ናት። ሲናገሩ ቁመና ያልጨመሩበት ቀን ትዝ አይለኝም። ዛሬም ብለዋታል። ቁመና እኔም ጨምሬያለሁ እዚህ ቁመና።
በጣም interesting ቃል ነው። I hope አንድ ቀን ብንገናኝ ምን ማለት እንደሆነ በደንብ ቢያስረዱ ይችላል። የኢህአዴግ የፖለቲካ ስርዓተ ቁመና ብየዋለሁ። እኔም ስንመለከት የአግድም horizontal ሳይሆን እንትን ያለው ነው። ይህ የስልጠና አዘረጋግ በራሳቸው እንዳሻቸው እንዳይሰሩ እና civil society አይፈቀድም። Any state ኡ totalize ያደርጋል ማለት ነው። State ኡ ያካትታል። ይህም በሚያደርግበት ጊዜ አንድ አሪፍ ምሳሌ ከአንድ ፈረንሳይ ፈላስፋ የወሰደው ልንገራችሁ። ምን ያነሳል? ስዕልንና art ን ያነሳል። ተመልከቱ እንዴት አድርገው እንደሚሰራው ከ repression ጋር ሲያያይዘው ምን ይላል? ሙዚቃም ሆነ ስዕል ክውን ከመሆናቸው በፊት የምንም ነገር አለመኖርን nothingness ነው ቅድመ ሁኔታዎች ይፈልጋሉ ይላል። ለምሳሌ አንድ የሙዚቃ ኮንሰርት ከመቅረቡ በፊት አዳራሹ ጸጥ ረጭ ማለት አለበት። ከሙዚቃ ውጪ ያሉ ድምፆች በሙሉ የመደመጥ ፉክክር እንዳይፈጥሩ ይደረጋሉ። በስዕል በኩልም እንደ ሰዓሊ የሚስልበት ወይንም ይዘረጋና እሱም ደግሞ ተፎካካሪ ምስሎች እንዳይኖሩ canvas ኡን በነጭ ይቀባዋል። Right። ይሄ ለምንድን ነው የሚሆነው? ልክ እንደ ሙዚቃና ስዕል ኢህአዴግም ተፎካካሪ የሚላቸውን የሀሳብ ድምፅና የአመለካከት ምስሎች አስወግዶ ያለ ውድድር የራሱ ብቸኛ የአመለካከት ውጤት እንዲያንሰራፋ ያደርጋል ማለት ነው። ኮንሰርት ውስጥ absolute ጸጥታ ያስፈልጋል ከመጀመሩ በፊት። ሰዓሊው ይሄን እዚህ ላይ ስል እንደሆነ በሙሉ የማይታዩ ተፎካካሪ ቀለማት ነገሮች ስላሉ በነጭ ቀብቶ እንደገና የራሱ ሁለቱም ውድድር አይፈልጉም። እኔ አሁን ከመጣሁ አንድ 11 ዓመቴ ነው። በኢትዮጵያ ቴሌቪዥን አሁን ሰሞኑን ቀርቤ popular ሆኜላችኋል። 11 ዓመት ማንን የሚያቀርበኝ የለም። ሌላ ድምፅ አይሰማም። አሁን ሌላ ታሪክ ነው ያለው። የሚገርም ነው። ምን አለበት አስተማሪዎች ምኖች ሰዎች ነው አንዳንድ ጊዜ እንደው 7 ቀን 24 ሰዓት control ከማድረግ እስቲ እንደው አንዳንድ ሰው ምን ይላል ምን አለበት እሱ የለም ማለት ነው። ይሄ ነው አሁን ሁኔታው ተለውጠዋል። ስለ ፍትህ የህግ የበላይነት ትንሽ ላንሳ። አንድ ሌላው ግንኙነት እሱ ነው። At the end of the day የህግ የበላይነት ሶስት ነገሮችን የያዘ በአጭሩ እኔ አሁን የ law school lecture ላመጣ ነው። አንደኛው isonomy የሚሉት ነው ግሪኮቹ። እሱ ምንድን ነው? በህግ ፊት የሰው ልጅ ሁሉም እኩል ነው። በእኛ ሀገር በህግ ፊት ህግና ማቅን ህግ ማቅና ጃኖ ያቆራኛል። ሁለተኛው procedure of adjudication ላይ በእኛ የክርክር የህግ ፍልስፍናችን ከሙግትና ከክርክር የሚመነጭ ነው። ሶስተኛው አንድ ሰው በራሱ ጉዳይ ላይ ራሱ ዳኛ አይሆን። ዘነበች በዘነበች ጉዳይ ላይ ራሷ ዳኛ አትሆንም። እነኚህ ሶስቱ ናቸው ምሰሶ rule of law ላይ። እነኚህ ሶስቱም ተጨፍልቀውብናል። የሚያሳዝነው ይሄ ነው። እነኚህ ሶስቱም ደግሞ ለማወቅ የፈረንጅ የህግ ፍልስፍና ማጥናት ራሳችን አለን። በህግ ፊት ስንል እሰጥ አገባ ስንል ክርክሩ ራሱ በራሱ ላይ ዳኛ አይሆንም ስንል የህግ ፍልስፍናቸው እድሜ ለአቶ ነፍሳቸው ይማርና አበራ ጀንበሬ አስተምረውናል። እዛ ላይ ያለ ነው። ለምሳሌ isonomy ን በሚመለከት ሲሰሮ ምን ይላል? ትልቁ ዜጎቻችንን በንብረት እኩል ማድረግ ቢሳነን፣ ዜጎቻችንን በአእምሮ እኩል ማብቃት ቢሳነን፣ ዜጎቻችንን ግን በህግ ፊት እኩል ማድረግ አለብን ይላል። ይሄ ትልቅ አባባል ነው። He said this 600 ዓመት ከክርስቶስ ልደት በፊት። ይሄ እንግዲህ ይሄ discover ተደርጓል። ይሄ ችግር ነበረ። ሌላው ሶስተኛው አነስ ያለ ችግር ምን ነበረች? እኛ ሀገር የንዋይ ግንኙነታችን ላይ ችግር ነበር። ስርዓቱ በስሩ ሰፊውን የሀገሪቱን ሀብት አስተዳዳሪ በመሆኑ የአስተዳደር እክል፣ የብክነት ችግር፣ የትግበራ እንከን ብሎም የሙስና መናኸሪያ መሆኑ አይቀሬ ነበር። አንድ የምስራቅ አውሮፓ political philosophy እንደዚህ ይላል። ከሚችሉት በላይ ይጎርሱና ይላል ኢዲሞክራሲያዊ በሆነ መንገድ የጎረሱትን ያኝካሉ ይላል። ይሄ እናንተ ፍቱት ምን ማለት እንደሆነ። በተጨማሪም የፖለቲካ ኃይሉን የጨበጡትና የኢኮኖሚው ኃይል ካላቸው ጋር በእጅጉ የተሳሰሩ ናቸው። This is what we should worry about. Predatory elite አውጥታለች ሀገሪቱ። Predatory elite ደግሞ ተለጣፊ elite ነው። መዝባሪ ነው፣ አዳኝ ነው፣ አሽታች ነው። ከማን ጋር ነው የተለጠፈው? የፖለቲካ ኃይሉን ከያዙ ሰዎች ጋር። እና ይሄ predatory elite ብንለው ይሻላል than ለተወሰነ region የዘረፋ አድርገን ስም ከምንሰይም። ይሄ ያሸጋግረናል። Naturally እንትን ለማለት ነው። Now ይሄ ነው የሆነው።
ሙስና፣ ሙስና፣ ሙስና። ለእኔ ሶስት ሰዎች ስለ ሙስና፣ ዝም ብሎ ዘረፋ ብቻ አይደለም ሙስና። ይሄ እዚህ ላይ ነው ሰፋ አድርገን ማየት። አለቃ ኪዳነ ወልድ፣ አሪስቶትልና ሌቪ አንዳንድ passage ልስጣችሁ። እነ ሶስቱ ያገኙት ይመስለኛል የኢትዮጵያን ሙስና። አለቃ ኪዳነ ወልድ ምንድን ነው? Dictionary ብቻ አይደለም፣ ፍልስፍና ነው። ሙስና ማለት ጥፉነት፣ ጥፋት፣ መፍረስ፣ መበስበስ፣ መከራ፣ መቅሰፍት የመሳሰሉት ናቸው ይላሉ። ሁሉ እነ መቅሰፍት ሁሉ ይገባሉ ሙስና ውስጥ። ለምን? ዞሮ ስለሚበላቸው ነው መቅሰፍት የሚሆነው። መቅሰፍት ነው። አሪስቶትል የት ላይ ያተኩራል? ዘረፋው ላይ ብቻ። አሪስቶትል ፍትህ ላይ፣ አሪስቶትል የሙስና ችግር ፍትህን ይበላል ይላል። Cancerous cell ነው። ምን ይላል? የአንድ የፖለቲካ ማህበር እንደ ሰንሰለት የሚያያይዘው ተቀዳሚው እሴት ፍትህ ነው። ለአሪስቶትል ፍትህ ማለት የተለያየ የማህበረሰብ እውነት አውታሮች እንደ ተፈጥሯቸውና እንደ ይዞታቸው የየድርሻቸውን ድርሻ በሚገባ ሲወጡ ነው። ሙስና የፍትህን መርህ ሽሮ ወደ ሞራልና ፖለቲካ ዝቅጠት ያወርዳል። So it is a cancer that eats፣ ፍትህን ይበላል። የሚሰጠንን role በማህበረሰብ ውስጥ አንጫወት፣ ወደ መንገድ ያወጣልና እሱም ወደ መበስበስ ይወስዳል ነው። ዋናው ሌቪ የ Roman historian ነው። ሙስና የተንሰራፋበት ስርዓት ዝም ብለው ቢተውት ወደማይቀረው ውድመት መውረዱ አይቀርም። በአንጻሩ ደግሞ የተስፋፋው ሙስና ለመግታት ሲሞክሩ በሚደረገው ትንቅንቅ ግብ ግብ ስርዓቱ መፍረሱ አይቀርም ይላል። ሌቪ የሚለን ምንድን ነው? ጥልቅ ታድሶ አይደለም ነው የሚለው የሚያድነው፣ ጥልቅ አመፅ ያድነዋል አለ። ይሄ የተደረገውም ይሄ ይመስለኛል። ምክንያቱም ጥልቅ ታድሶ አትረ መልሶ ይባል በጥልቅ አመፅ ነው የሚሻለው። ይሄ ትግል ቅድም እንደተነሳው እንደጠቆምነው ኢህአዴግ ግንባር ነው። በውስጡ የተለያዩ ድርጅቶች አቅፎ ያዟል። ከግንባሩ ምስረታም ጀምሮ በመካከላቸው ያለው የኃይል አሰላለፍ በቅርቡ እስከተናደበት ጊዜ ድረስ ህወሓት ፍጹም የበላይነትን ይዞ ቆይቷል። ይሄ እውነት ነው። ማንንም attack ለማድረግ አይደለም። ይኸውም ህወሓት እንደ ግንባሩ አንቀሳቃሽ subject ነው። Subject object relationship ይለዋል philosophy። ባዕለ ህይወት አለ ሰርጸ ነው ትርጉም የሚሰጠኝ የግዕዙ ሀሳብ አመንጪ ሲሆን የተቀሩት ግን ፈጻሚና ተከታይ ሆነው ነበር የከረሙት። አሁን ግን አማራውም ሆነ ኦሮሞ የህወሓትንም ፍጹም የበላይነት በማስወገድ የድርጅታቸውን እንቅስቃሴ በራሳቸው እየመሩ ሲሰሩ እያየን ነው። በመሆኑም በፖለቲካ የኢኮኖሚ monopoly ይህንን ለማስጠበቅ የተፈጸመው የነጻነት እና አፈና የመብት ረገጣ ህዝቡንም ሆነ አባል ድርጅቶቹን በእጅጉ ስላስቀየመ እነሆ እንደዚህ አይነት ነገር ላይ ገብተናል ብለናል። አሁን እንግዲህ ወዴት እንሂድ ታዲያ? ምን ሆነ? ለእኔ ለውጡ የተካሄደው ሀ በድሮ መንገድ ስርዓቱ መቀጠል ስለተሳነው ነው። በፍትህ በዲሞክራሲና መብት ዙሪያ የተነሱት ጥያቄዎች ስርዓቱ እስከዛሬ በሚያስተዳድረው መንገድ ሊፈቱ እንደማይችሉ ህዝቡ በእርግጠኝነት አውቋል። በመሆኑም እነዚህን ጥያቄዎች ለመመለስ የሚቻለው የስርዓት ለውጥ ሲመጣ ብቻ እንደሆነ ህዝቡ ተገንዝቧል። የህዝብ ቅቡልነት ማጣት፣ political legitimacy is very important። ይህን ታውቃላችሁ። አገዛዙ የህዝብ ቅቡልነት ሲያጣ በመሳሪያ ለመግታት የሚያደርጉትን ጥረት ተሞከረ፣ እሱም አልሆነም። የአንድ ስርዓት ቀጣይነት ወይንም ዘላቂነት የሚኖረው ከህዝብ ከሚገኘው ቅቡልነት ነው። የቅቡልነት ማጣት እንደዚህ ያለ crisis ያመጣል። ሶስተኛው የህዝብ ቁርጠኝነት። ህዝብ ቁርጠኝነት የህዝብ ብሶት ከፍተኛ ደረጃ በደረሰ ጊዜ ሽንገላና ጊዜያዊ መፍትሄ አያዋጣም። አራተኛ ግን ወሳኝ ብዙ ጊዜ መታየት ያለበት ምንድነው? የአመራር ቁርጠኝነት። ይሄ በጣም important ነው። ለህዝባችን የሚጠቅም ሳይሆን የሚጎዳ አካሄድ ነው ብለው የሁለቱ ክልል መሪዎች እና ጓዶቻቸው በቁርጥ መነሳት ይላል። አካሄዱ ግን አንድ አይነት ነው። አከፋፈሉ ግን theoretical ነው። Dislocation ማለት ማዕከላዊ የሆነውን መገፍተር ነው። Consolidation ያው የምታዩት ነው። በየጊዜው ከዕለት ዕለት የሚያስገርሙ እንቅስቃሴዎች እያየን ነው። Agency speak አድርገን ቦታ ቦታ ማስያዝ ማለት ነው። Democratization ኑ ደግሞ ወደ ዲሞክራሲ እንደገና revive አድርገን መጀመሪያ የጅብ እርሻ የበላውን እንደገና ለመቀስቀስ የተነሱ ይመስለኛል። ይሄ ራሱ ስብስብ አንድ የ democratization ውጤት ነው።
Elite ኡን ለማሰባሰብ፣ ምሁሩን ለማካተትና ለመሄድ ገለልተኛ እኛ ብቻ መልስ አለን፣ ቅድም ሲናገሩ እንደነበሩት ሁለቱ፣ ይሄ የ democratization አካል ነው ብዬ እላለሁ። አሁን ወደ አቶ ገዱ ጥያቄ ልሂድላችሁ። አሁን አማራው የራሱን እድል ራሱ እንዲወስን በትግል መብቱን ተጎናጽፏል ነው የተባልኩት ያኔ ስናወራ። ጥያቄው የአማራ nationalism እንዴት አማራነትን ጨብጦ ለሀገራችን ኢትዮጵያ የራሱን አስተዋጽኦ እያደረገ ተገቢውን ተጽዕኖ አገሪቱ ላይ ሊያሳርፍ ይችላል? ይህንን ለመመለስ አንዳንድ መጽሐፍ ሳይ Sir አይዛያ በርሊን በ nationalism ብዙ የሰሩት ምን ይሉታል? ይህን ጥያቄ positive and negative justification of nationalism ነው የሚሉት። Positive justification ኑ ለሀገር ምን አስተዋጽኦ እናደርጋለን እንደ አማራ፣ እንደ ኦሮሞ፣ እንደ ሀዲያ፣ ቅድም የተዘረዘሩ አማራ ህዝብ እንዲህ አድርጓል፣ literature፣ በስነ ጽሁፍ በዚህ በዚህ እንደምንለው positively አስተዋጽኦ ማድረግ የሚችል ህዝብ ነው። በአርበኝነት የሀገሪቱን authenticity በማስጠበቅ። Negative justification ኑ ደጀን አበጅታ አትድረሱብኝ፣ እንዳትነኩኝ፣ humiliate እስከዛሬ አድርጋችሁኛል፣ ተበድያለሁ፣ ተቃጥያለሁ። እና ለአይዛያ ከ sense of humiliation፣ ከዚህ ተበድያለሁ፣ ከዚህ ሮሮ ተሻግሮ ወደ positive nationalism ካልተሄደ ችግር። ሁለተኛው affection እና goodwill የሚሉት ነው። ለራሳችን ብሔር፣ ለራሳችን ጎሳ፣ ለራሳችን ነገድ affection ቢኖረን ምንም ነገር የተፈጥሯዊ ነው ይላሉ። ግን ለሌላው ጎሳ፣ ለሌላው ነገድ ደግሞ goodwill እንዲኖረን ያስፈልጋል። እና በእኛ በምንወደው በራሳችን ወገን፣ በራሳችን ብሔርና በሌላው፣ ሌላውም እኮ ራሱን ይወዳል የሚል goodwill አሳይተን tension መኖር የለበትም። በ affection እና በእንትን የሚሉት ነገር አለ። ሌላ የጀርመኑ ሃይዲገር የእሳቸውን ጥያቄ ይዤ ነው የምመልስ። Fallness፣ መውደቅ የሚለው ነገር አለው። ከ Christian ethics ነው የመጣው። ይሄ ለምሳሌ በእኛ ሀገር አንድ ያገባ ሰው የተወሰነ ዝሙት ሲያካሂድ ነፍስ አባቱ ጋር ሄድና አባቴ ካልጋ ወድቄያለሁ ይላል። ምን ማለቱ ነው? እኔ እስከሚገባኝ እንደ secular look ባል ማድረግ የማይገባውን ነገር አድርጌያለሁ እና ወድቄያለሁና መልሰው ወደ ባልነት stature ይመልሱ ነው እያለ ያለው። Fallness ለእኔ ባንዳ ማለት ከኢትዮጵያዊነት የወደቀ ማለት ነው። ከኢትዮጵያዊነትም ይወደቃል፣ ከአማራነትም ይወደቃል። አሁን እዚህ ላይ አንድ አደራ ምለዋለኝ። ከአማራነት አልወድቅም ብለን ከኢትዮጵያዊነት እንዴት ነው የማንወድቀው? መጠንቀቅ አለብን፣ እዛው እንዳንቀር ማለት ነው። ሁለት አልጋ ያለ ይመስለኛል። ትንሹ አልጋ አማራነት ነው፣ ትልቁ አልጋ ኢትዮጵያዊነት ነው። እና ለማቻቻል መሄድ አለብን። እንዴት አድርገን ነው ሲጠይቁኝ አማራነታችን ራሳችን define እያደረግን፣ ለምን ግልጽ ነው። የባህር ዳሩ ሰልፍ ለእኔ አማራ ራሱን self determination assert ያደረገበት ነው። Managed የሆነ definition ሁለቱ መሪዎች ተቀብለው አልነበረም የሰጡት። እና ይሄ fallness ጥያቄ አለ። ሌላው positive እና negative freedom ላይ፣ negative freedom የመብት ጉዳይ ነው፣ የመንቀሳቀስ የምን ነው። Positive የመሆን ነው፣ self realization ነው፣ self determination ላይ ነው። አንዳንድ ወጣቶች አሁን አማርኛ የሚናገሩ ድርጅት ያቋቋሙት እውነታቸው ነው። In a way the last 25 years negative freedom ኡን positive freedom ኡን አማራው ነው ያጣው። ሌላው የራሱን ብሔር እንዲሆን ተፈቅዶለታል። ይሄኛው ግን እንትን qualification ይሰጠዋል። የአማራ ዲሞክራቲክ ብሔረተኝነት፣ የአማራ እንደዚህ እንደዚህነት preamble ኡ ላይ ሁሉ አለ። የሚገርም ነው። ወሎ ሰውን grant ካረግን ለ self determination እንትን መስጠት አለብን። የሀገራችን የዚህ የብሔር እና የጎሳ ነገር ታስታውሱ እንደሆነ እዚህ ሸምገል ያላችሁ ታውቋቸዋላችሁ። ፕሮፌሰር ዶናልድ ክራሜ የ60 ዓመቱ የታሪክ እይታ ላይ አንድ ነገር ይላሉ። አዲስ አበባ ዩኒቨርሲቲን የታሪክ ትምህርት ቤት ስናቋቁም ይላሉ፣ ሶስት ጥያቄ ጠየቅን ይላሉ። ወደ ብሔሩ ጋር እንዴት እንደሚያያዝ ነው። አንደኛ፣ በኢትዮጵያ ማዕከላዊ መንግስት እንዴት በቀጣይነት ሊቆይ ቻለ? ሁለተኛ፣ ኢትዮጵያ ነፃነቷን ለዘመናት እንዴት አስጠበቀች? ሶስተኛ፣ ኢትዮጵያ ወደ ዘመናዊነት አገባቧ ምን ይመስላል? ይህንን ስናደርግ ግን ከማዕከላዊ መንግስት ውጭ ያሉትን መሰረታዊ ነገሮች፣ የህዝቦችን ታሪክ፣ ባህል፣ ቋንቋ ወዘተ በጥናት ማዕቀፋችን ውስጥ ስላላካተትን pressure መጣብን አሉ። So የመጀመሪያ የታሪክ ጥናቱ አንድነት ላይ የተካተተ narrative ነበር።
በኋላ ግን ነፃነት የሚሉ ጎበዞች መጡ ይላሉ። አሁን ነፃነት አንድነት የሚባለው ይሻርና ነፃነት የሚባለው ከመጣ በኋላ ያለ ንትርክ ነው የዚህ የብሔር ጭቅጭቅ ማለት ነው። በሌላ በኩል አለቃ ዘነበ ቴዎድሮስን ሲጀምሩ እኮ ቀላል ነው ያሉት። ካሳ ቴዎድሮስ አገር በጅ ያለ ነው ያሉት። ከአገር በጅ ያለ አፄ ኃይለ ሥላሴ ጠቅል ድረስ አንድ አይነት ስርዓት ነው የተዘረጋው። አገር በጅ ያለ ማለት አላካፍልም ነው። በቃ አገር በጄ ነው። በኋላ ኢህአዴግ ከመጣ በኋላ አገር በእጃችን የሚል ደስ የሚል ዜና ሰማን በፌዴራሊዝም። ቀስ አለና አገር በእጃችን ወደ አገር በፓርቲ ወደ አገር የወንዝ ልጅ ወረደብን። አሁን እዛ ላይ ነው እንግዲህ ችግር ያለ ማለት ነው። በጣም አመሰግናለሁ። ዛሬ በጣም ደስ ብሎኛል።